ራሴን ማጥፋት ነው የምፈልገው። እንደኔ ለተጎዱ፣ እንደኔ ለሆኑ እህቶቼ ይጠቅማል ካልክ ማስተላለፍ ትችላለህ። ግን አንደኛ ህይወቴን አጠፋለሁ፣ የማይሆን ከሆነ ደግሞ ተመልሼ ሄጄ በቃ ለዛ ለጠንቋይ አገልጋይ ሆኜ መቀመጥ ነው የምፈልገው። ሰውየውም እዛ ሴጣኖቹ በሴጣኑ ሲገናኙ ምናምን ታያለክ። የሚጮኸው የሆነ የተለየ የተለየ ድምፅ ነው የምትሰማው። አይምሮክ ሰላም ነው የሚያጣው። በጣም በቃ የህፃናቱ ድምፅ እዛ እየጮኸ መስዋዕት የሚደረጉት ምናምን በቃ እንቅልፍን ነው የሚነሳክ ብታይ ማለት ነው። ከምን በላይ በቃ ሰላምን ነው የሚነሳ እዛ።
ለእነሱ ግን ያንን ነገር ማድረግ normal
ምንም simple ነው። ምንም አይመስላቸውም። ሰው ሰው አይመስላቸውም። እነሱ ራሱ ከሰው እንደተፈጠሩ አይነት ስሜት የላቸውም። ምክንያቱም እነሱም ከሰው አይደሉም የመጡት። እሱ ብዙ ነበር የከፈልኩት። እሱ ግን በምላሹ ለእኔ ሰጠኝ። ከዛ አልቻልኩም በቃ። ከእናትየዋ ጋር ተኝቶ እዛ ቤት አገኘሁት። ከልጅቷ ጋር እዛ ስራ ቦታ ነበረ። ከእናትየዋ ጋር ግን እቤት ውስጥ የራሷ መኝታ ቤት ነበረ ያገኘኋቸው። ሙሉ ለሙሉ በቃ እኔን ረሳኝ። ገንዘብ ከዛው እሱ ተለወጠ። ያንን ያሳለፍነው ህይወት፣ የድህነት ጊዜ፣ ያ ጎዳና ላይ የወደቅንበት፣ ሁሉም ለእሱ የተከፈለ መስዋዕት፣ እሱ ለእኔ የከፈለው መስዋዕት ለእሱ በቃ ምንም ሆነ።
ታክሲ ውስጥ ያለችዋን ሴትዮ ማለት ትግባባላችሁ፣ ከዚህ ሰው በአይን ትተዋወቃላችሁ ነው ወይስ እንዴት?
ነው አላውቃትም። በቃ ሴትዮዋ ተግባቢ ናት። ሰላም አለችኝ፣ ሰላም አልኳት። ከዛ ያው አንተን ስላለበት ህይወት ምናምን አንዳንዴ የሆነ ለፍልፍ ለፍልፍ የሚልክ አለ። አንዳንድ ሰው ስታይ፣ እኔ ደግሞ በሰዓቱ የሚሰማኝን ሰው ነው የምፈልገው። ለእሱም እንደዚህ ነው ብዬ አልለውም፣ ይጨነቃል ያለበት አዎ ያለበት ወይ በጣም የሚያስጠላ ስለሆነ እንደዚህ ነው እንደዚህ ነው አልለውም።
ለፍቅረኛሽ
ከዛ እንደዚህ እንደዚህ እየተጫወትን እያለ እንደ እንትን እንደዚህ አይነት ቦታ እኮ አለ እና ስራ መስራት ትፈልጊያለሽ ምናምን አለችኝ። አዎ እሱ ነው የሚለኝ። ምንድን ነው ስራው ምናምን፣ መስተንግዶ ነው እና በጣም tip አለው ምናምን አለችኝ። እኔ ደግሞ ምንም ይሁን ብቻ ገንዘብ የማገኝበት እንትን ይሁን እንጂ ምንም ይሁን፣ ምክንያቱም ውጭም ሄጄ አይቼዋለሁ፣ እዚህም ሰው ቤት ሆኜ አይቼዋለሁ። ምንም ህይወት ሊስተካከልልኝ አልቻለም። እስቲ ደግሞ ይሄኛውን ልየው አይነት። ከዛ በጣም ነው ህይወትሽ የሚለወጠው ምናምን፣ የኔ ቤተሰብ ሄዶ ምናምን እንደተለወጠ አለች ሴትዮዋ ማለት ነው። ከዛ እንደዛ ስትለኝ በጣም ደስ አለኝ። ስልክ ተለዋወጥን። ከዛ ለባለቤቴ መጥቼ እንደዚህ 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 አግኝቻለሁኝ ማለት ምንም እንዲከለክለኝ አልፈልግም። በሰዓቱ በቃ እኛ መለወጥ አለብን፣ እዛ ቤተሰብ አለ እዚህ ጋር ምናምን፣ በቃ የኛ ህይወት ይሄ አይገባንም አይነት ነው። ከዛ ሄጄ መልፋት አለብኝ። የሚሳካልኝና የሚስተካከልልኝ ከሆነ አንተንም ወስድሃለሁ አልኩት። ከዛ እሺ አለ። አሳመንኩትኝና እዛም ሄደሽ አልተሰሱ እንትን አለ።
ፈቃደኛ የሆነ ችግር የለውም።
መጀመሪያ ላይ ደስተኛ አልነበረም። ምክንያቱም እዛም ሄጄ እዚህ ያው ሰው ቤት ምናምን ነው እንጂ እንደዚህ እንትን የተባልኩትን እንትን አላልኩትም። አዎ።
ተመላላሽ ስራ ውስጥ የነበርሽበት ጊዜ የተፈጠረውን ነገር
ምንም አልነገርኩትም። ምክንያቱም የባሰ እንትን ውስጥ ይገባል በሚለው እና ያው ውጭም እንደሄድኩ ያውቃል። እንትን ስመጣ ወጥቷል ምናምን እንዳልኩክ። ከዛ አይሆንም ምናምን በቃ ሄደሽ አይተሽዋል፣ እስቲ እዚሁ እንለወጣለን፣ አንድ ቀን ያው ሰው መሆናችን እንትን አይልም ምናምን አለ። ከዛ እንደምንም ያው ሴት ልጅ አይደለ እንትን መላ አታጣም፣ በመላ በዘዴ ብዬ እንትን አልኩትኝ። ከዛ ከተሳካ እኮ አንተንም ወስድሃለሁ ምናምን አልኩት። ከዛ ያው እሱም ህይወት ትንሽ ከብዶታል። ያው እንትና ድንጋይ መሸከም ምናምን ከባድ ነው አስበው። ከዛ ከሴትዮዋ ጋር ተደዋወልን። እውነትም ፈጣጠነ። ለካ እነሱ የፈጣጠነበት ምክንያት የእነሱ ጉዳይ ስላላቸው ነው። እኔ ለእኔ ያስበውልኝ ነው ብዬ በጣም ደስ አለኝ።
እዚህም ላይ ሴራ አለው እያልሽኝ ነው?
መቼ ያልቅና የኔ ጉድ። ከዛ ወሰደችኝ፣ ኡጋንዳ ሄድን። ኡጋንዳ ከሄድን በኋላ የሆነች ልጅ መጣች።
ሌላ ማለት
አዎ፣ እቺ የወሰደች
የወሰደችኝ የነበረችው ማለት እዚህ ጉዳይ ስራ አለ ምናምን ያለችሽ ልጅ ይዛሽ ሄዳለች እዛ ድረስ?
አዎ፣ ወስዳኛለች። ከዛ ሌላ ተቀበለች። ሌላ ተቀብላኝ እዚህ ጋር ጠብቂኝ ብላ ሻንጤን አስቀምጣ እኔን ማስቀመጠችኝና ውስጥ ላይ ገብቶ ይታያል የሆነ ሰውዬ ላይ እንትን እንደዚህ እግሩ ላይ የወደቀች ምናምን ትለምነዋለች።
እንዴ ምን አይነት ቦታ ነው የመጣሁት? የሆነ ውስጥ ጥያቄ እንትን የሚልበት የለም።
እዚህ ጋር ግልጽ ለማድረግ ያህል መጀመሪያ አብራሽ የሄደችዋ ሴትዮ ምን ሆነች?
እሷ ለዛችኛዋ ሰጠች።
ሰታሽ እሷ ተመለሰች ነው ወይም
የእሷን እንትን አላውቀውም። አይና ይመስለኛል እንደመመለስ ነው። ምክንያቱም እኔን ለዛ ሰውዬ ሰጥተውኝ፣ ቆይ ጉዳዩን በኋላ እንትን ሲለኝ ይገባሃል እንዴት እንደሆነ ማለት ነው።
ብቻ ካጠገባችሁ አልነበረችም።
ሄደች፣ ያቺ አመለጠች። በቃ እግሬ አውጭኝ አለች። መጀመሪያ የሚፈልጉት ሌላ የሚተካላቸው ሰው ነበረና ከዛ ትወድቃለች፣ ትነሳለች። እንዴ ምን አይነት ሰው ነው
አዲስ የሆነ የተቀመጠች ሴትዮ
የተተካቸዋለች። ሰውየው ላይ እግሩ ላይ ትወድቃለች ምናምን። እኔ እዚህ ተቀመጪ ብላኛለች፣ ግን ይታየኛል፣ ታለቅሳለች፣ እንደዚህ እንደዚህ ምናምን ትለዋለች በእጁ። አዎ፣ ግን የሚሉት አይሰማኝም። እኔ እንትን ርቄም ስላለሁኝ በእንትን ነው የሚታየኝ። ከዛ ጥያቄ ምንድን ነው ምን የሆነች ነው ልጅቷ አይነት ምናምን አልኩኝ። ከዛ እኔ እንትን ብሏት ይሁን አላውቅም ምናምን በእጁም የሆነ የሆነ ነገር አላትና መጣች። እንዴ ምን ውስጥ ነው?
ምን ተፈጥሮ ነው?
አዎ ምንድን ነው የምትለምኘው ምናምን ሲል አይ እንትን አንቺ ነይ የተባልሽበት ቦታ ሰው ስለገባበት እንዳያሸጋሽግልሽ ምናምን አይነት ማለት አንቺ በፊት ትምጣ የተባለበት ቦታ መስተንግዶ ላይ አይነት የለም ሰው ገብቶበታልና ሌላ ቦታ እንዲሰጥሽ ነው የምለምነው ምናምን አለችኝ። እና እሺ አለኝ አልኳት። አዎ እሺ ብሎሻል ስትለኝ ደስ አለኝ እኔ ምክንያቱም
Okay፣ ማለት አንቺ ጠንካራ አድርገሽ አልጠየቅሻትም? ለምንድን ነው እግሩ ላይ የምትወድቂው? ለምንድን ነው የምትለምኚው? ምናምን እያለቀሽ ሁኔታሽ ምናምን ነገር
በቃ ስራ እንድታስገቢው ስትለኝ ለኔ ነው ብዬ ነው ያሰብኩት። እኔ ማለት የወሰድኩት በአንድ አቅጣጫ ነው እንጂ ወደ ሌላ አቅጣጫ አልወሰድኩትም። የሚገርም ማለት ነው።
ማለት በትክክለኛው መልኩ ደላላ ከሆኑ እሱን መለመን እግሩ ላይ መውደቅ ምናምን አስፈላጊነቱን ስላልታየኝ ነው።
አዎ እኔም በኋላ ነው ማለት አንዳንዴ የሆነ የምትጀዝበው አለክ ለወጣለውን ስትል እሳት ውስጥ መግባት አለ።
Okay፣ እሺ፣ ምንድን ነው የተፈጠረው ከዛ በኋላ?
ከዛ እንደዛ ብላ ስትለኝ አመንኳት። እኔ ያው ሰው ናት እንትን ኢትዮጵያዊ ናት። ኢትዮጵያዊ ስትሆን ደግሞ ያው እንደኔው ናት የሚለው አትዋሸኝም የሚለው ምናምን እንትን አለ። ከዛ እሺ አለች። እሺ አልኳት። ከዛ ከሰውየው ጋር ሄድን። ሲሄድ የሆነ እማላውቀው ቦታ
አይዞሽ፣ በጣም ነው ወይ ቀረጻው ነው ወይስ አይዞሽ
የሰው ልጅ የሚቀመጥበት ቦታ አይደለም። የሆነ በቃ ሴጣን የሚመስሉ ሴጣን ያው በአይናችን አናውቅም፣ ግን ስንስላቸው ሴጣን የሆነ መጥፎ እና የሚዘገንን አይደለም።
ማለት ባዕድ አምልኮ ቦታ ነገር ነው ወይስ ምንድን ነው?
አዎ እንደ የሆነ ሰውየው ጠንቋይ የሚባል ታውቃለህ? እንደዛ ነው። ባዕድ አምልኮ ነው። ሰው እንትን ይሄ ይገላሉ፣ ይታረዳሉ፣ መስዋዕት ይደረጋል ለሰውየው አዎ የዛን አይነት ቦታ ነው ሲወስዱኝ፣ የሆነ ደም ያለበት በቃ ለየት ለየት ያለ እንትን ነው የምታየው ስትሄድ ስትሄድ ማለት ነው።
ማለት ነው።
ከዛ ደነገጥኩኝ በቃ። ሲቀጥል እንትን የለባቸውም። ያው እኔ ኢትዮጵያዊ ስለሆንኩ ትንሽ መልኬም ቆንጆ ነው፣ አቋሜ ምናምን ቆንጆ ነው። እነሱ ውስጥ ደግሞ እንደዚህ አይነት ነገር የለም። እንደምታውቃቸው የሆነ እንትናቸው ወጣ ያለ ነው።
አንቺን ለግብር ፈልገውሽ ወይም ደግሞ አንቺን ለዛ ለሰይጣን አምልኮ ፈልገውሽ ነው ማለት ነው እሳት ውስጥ?
አዎ ለካ እኔን ማለት እኔ ለካ ልጅቷ ለካ በእኔ ቦታ ሆና ማለት እኔ በልጅቷ ቦታ እንድተካ ነው የተፈለግኩት በሰዓቱ ማለት ነው። ለካ ልጅቷ እኔን ተክታኝ ነው የሄደችው።
ማለት እግሩ ላይ ወድቃ ስታለቅስ የነበረው ስታብድ የነበረው፣ እሱም ሲያመነጫጭቃት የነበረው ምንድነው? በአንቺ በእሷ ቦታ ሌላ ሰው
ሌላ እንደኔ ኢትዮጵያዊ ቆንጆ የሆነ ሰው መምጣት አለበት። ቆንጆ በቃ ለሌላም ሰውን መሸጥ አለብኝ። ሰውየውም እዛ ሴጣኖቹ በሴጣኖች ሲገናኙ ምናምን ታያለክ። የሚጮኸው የሆነ የተለየ የተለየ ድምፅ ነው የምትሰማው። የተለየ ድምፅ ነው የምትሰማው። እስካሁን ጆሮዬ ላይ ያለ የምሰማቸው ድምጾች በቃ የተለያዩ ድምጾች አብሶ እንትን ሰዓት ሰዓት አላቸው። 9 ሰዓት፣ 6 ሰዓት ሌሊት ላይ ሲሆን ምናምን ሰው እንትን ይሄ መስዋዕት ይደረጋል። ሰው እንኳን ቢጠፋ በግ ይሄ ፍየል ምናምን ደማቸው ይጠጣል ምናምን፣ የሰውም ደም ማለት ነው። ሴጣኖች ናቸው በቃ እዛ የምታመልክባቸው ማለት ነው። ከዛ እንደዛ የሆነ ሰውየው ከፈለገ ለሌላ ለሌላ ይሸጠኛል። ገንዘብ ሲያመጡለት ለሌላ ይሸጠኛል። እንደፈለገው ተጫውተውብኝ ይመልሱኛል። ሲፈልገው ደግሞ እኔን እንደ በቃ እንደ ቅምጥ አይነት የለም እሱም እንደፈለገ ይጫወትብኛል። በዛ ላይ አስበው ያለውን እዛ ያለውን ስሜት ከምልህ በላይ ነው።
ምናልባት ሁኔታዎች ተመቻችተውልሽ ለመጥፋት ወይ ደግሞ ብቻ የሚረዳሽ አካል ውስጥ ምንም አልነበረም?
ምንም ይረዳኝ የለም። ምንም ማለት ነው።
የሚገበሩት ሰዎች እንዳንቺ ያሉ ሰዎች ናቸው ወይስ ሌላ ሰዎች ናቸው? ማለት አንቺ ለምንድን ነው ለግብር ያልተገበርሽው? እንዳልሽኝ ያለሽው ሰው እየተገበረ ነበር፣ ፍየሎች እየተገበሩ ነበር አልሽ። አንቺ ለግብር ካለች ለምንድን ነው ያልተገበርሽው? አንቺ?
በቃ እንደሚመስለኝ የሆነ ትንሽ ከኔ እንትን የሚፈልጉት ነገር አለ። ያው አንደኛ ኢትዮጵያዊም ስትሆን በመልክም ቆንጆ ነህ ኢትዮጵያዊ። አዎ፣ እንደምታየኝም ደግሞ እኔ ትንሽ እንትን እንደዛ አይነት ይመስለኛል ሳስበው አሁን ላይ ማለት ከበፊትም እየተከተለኝ ያለ ጫናም ስለሆነ እንደዛ ይመስለኛል። በቃ የሚመጡት የሆኑ ህጻናት፣ አብሶ ህጻናት እዛ ሲሰዉ ስታይ ማለት ነው እንዴት እንደሚያሳዝን፣ ደማቸው ይሄ እንደዚህ ገበቴ አይነት እንደዚህ አይነት ከእንጨት እንትን የሚባል አዎ፣ እዛ ውስጥ ደማቸው በቃ ህጻናት እንትን ሲሉ ስታይ ማለት ነው ህሊናክ በቃ ምንም ሰላም አይሰጥም።
ለምንድን ነው እንደዛ የሚያደርጉት ነው? ደማቸው ምናምን እንደዛ የሚቀዱት ስለምንድን ነው?
እንትን ነው፣ ምሳቸው ነው፣ ይጠጡታል ያንን ማለት ነው። እንደሱ አይነት የእሱ ተከታዮች የሆኑ ብዙ ሰዎችም አሉ። እሱ ዋናው ነው ሰውየው ማለት ነው። ዋናው ነው። ዙፋን አለው። ዙፋኑ ላይ ተቀምጦ ምናምን ነው። እንትኖች አሉት፣ ጠባቂዎች አሉ። እንደዚህ ግብብዳ የሆኑ ሰዎች አዎ አሉት፣ ካዳሚዎች አሉት። እነሱ እንዳለ ይጠጣሉ። ያንን እንትን ማለት እኔ ብቻ በቃ ኤሌኔሽ ስለማይለኝ አላደርገውም። ሲቀጥልም ሰውየውም ስለማይወጣኝም እንደ ውሽማም እንደ ሚስትም ስለሆንኩ ሲሸጠኝም እንደ ባሪያውም ስለሆንኩ አይጫነኝም። በቃ የሚጫነኝ በመጠጡ ሳይሆን ሄጄ ከሌላ ሰዎች ጋር እንደወድቅ፣ ሲቀጥል ደግሞ እሱ እንደፈለገው ሲፈልገው ይደበድበኛል፣ እንደፈለገው ነው የሚቀጠቅጠኝ። እሱም አልፎ ከእሱ በታች ያሉ ሰዎችም ይቀጠቅጡኛል። የሆነ እንትን አላቸው፣ እንትናቸውን ሲያጡ በቃ እኔ ላይ ነው የሚያስነሳቸው።
ሰይጣናዊ ነገር።
አዎ።
እንደ ግብር አምጥቶሻል። እዛ ቤት ውስጥ ግን ረጅም ጊዜ እንዳቆየሽ ነው አሁን የተለያዩ ነገሮች ከነገርሽኝ የተረዳሁት ነው። ደምም ምናምን የሚደረገው እንደዛ በአገልግል የህፃናት ደም፣ የሰው ደም ሲደረግ የነበረው ለምን ዓላማ ላይ ቢሆን ነው? ለምን purpose ነው?
አንደኛ እንትን ለሀብት ብለው ይመጣሉ ብዙ ሰዎች ለሀብት። ሲቀጥል ደግሞ ሰው ላይ ይሄ መተት የሚባል ታውቃለህ? ወንድም ወንድሙ ላይ ማስደገም፣ ለሀብት ብሎ ወንድሙን አፍዞ ማስደገም፣ ልጅ ያጣ ልጅ ይሰጠናል ብለው ይመጣሉ።
እንደዚህ ከጣዖት ጋር ከባዕድ አምልኮ ጋር በቃ ህጻናት ፍየል ምናምን ምናምን እየተገበሩ ሀብት የሚፈልግ ሀብት፣ የሆነ ነገር የሚፈልግ እንደዚህ አይነት ነገሮች ከባዕድ አምልኮ ጋር ይደረጋል ማለት ነው።
አዎ፣ እንደዛ ሆኖ ይመጣሉ እና ለዛ ነው በቃ የሚውለው ያ ደምም አንድ ሰው ወንድሙ ላይ አስደግሞ በሚሄድበት ሰዓት ያው ያ ሰውዬ ሴጣን ሆኗል። ያንን ደም ይቀምሳል፣ የሚከፍለውን ይከፍላል። ያው ክፍያ ከቆመ ሰውየው ድሃ ይሆናል እንደሚባለው እንደሰማሁት ማለት ነው። አዎ፣ ልጅም ያጣች ልጅ ለማግኘት ትመጣለች። ሲቀጥል እኔም የሄድኩ ጊዜ ለዛ ነው የሄድኩት ማለት በቃ መስዋዕት ልሆን ማለት።
ሊገብሩሽ ማለት ነው። አንቺንም ከዚያ አመቻችታ ይዛሽ ሄደችው የመስዋዕት ጊዜ ነው።
መስዋዕት ለማድረግ። ሲቀጥል እንደኔ በቃ ቤተሰብ የላቸው፣ ፈላጊ የሌላቸው፣ ከህፃናት ውጭ ብዙም ይሄ እንትን የሚሉ እንደዚህ አይምሯቸው ጤነኛ ያልሆኑ ሰዎች፣ አይምሯቸው እንኳን ጤነኛ የሆኑ ሰዎች ብዙ መስዋዕት ሲሆኑ እናያለን። እዛ በቃ አይምሮ ሰላም ነው የሚያጣው። በጣም በቃ የህፃናቱ ድምፅ እዛ እየጮኸ መስዋዕት የሚደረጉት ምናምን በቃ እንቅልፍን ነው የሚነሳክ ብታይ ማለት ነው። ከምልህ በላይ በቃ ሰላምን ነው የሚነሳ እዛ።
ለእነሱ ግን ያንን ነገር ማድረግ normal ነው።
ምንም simple ነው። ምንም አይመስላቸውም። ሰው ሰው አይመስላቸውም። እነሱ ራሱ ከሰው እንደተፈጠሩ አይነት ስሜት የላቸውም። ምክንያቱም እነሱም ከሰው አይደሉም የመጡት። ምክንያቱም ኳንኩዬና በቃ ሴጣን ታውቃለህ፣ ሴጣኖች ናቸው። ምንም ከሴጣን የሚለያዩ፣ ሴጣን በአይናችን ብናየውም እንደሚባለው የሆነ ዘግናኝ ነው። እነሱም እንደዚህ በአካል ደግሞ እነሱ ዘግናኞች ናቸው። ከዛ እኔን ያው ከሚያዩኝ ከመልኬም ከአቋሜም ምናምን እንትን ከዛ ከሚመጡት ሰዎች አኳያ ሲያዩኝ እንትን አልላ የሆነ የሚመጡትን ባለ ሀብቶች ሰው የሆነ እንትን እየጠየቁት እየከፈሉት ያወጡኛል። ምንም አይመስለውም።
አንቺ ጋር ይተኛሉ።
ከእኔ ጋር ይተኛሉ። ለሰውየው ቢዝነስ ገንዘቡን ይከፍሉታል። ሰውየውም እኔን እንደቀመጡ እንደ ሚስቱ ሲያሻው እንደ ገረዱም ያደርገኛል፣ ይደበድበኛል። ባሻው ሰዓት ምሱ የሆነ ሰዓት ሲጎልበት ምናምን በቃ ሌላ ሰው ሌላ ሰው ነው የሚሆነው። አንድ ላይ እንታንሶ ላይ ተጋፈፍን ሰዎች ራሱ አንመስልም። ማለት እኔ ፍላጎት የሆነም አይደለም መጋፈፈው፣ ግን ህይወት አስገድዳኝ ነው። እዛ ጋር መሄጃ የለኝም፣ ማምለጫ የለኝም፣ ምንም የማውቀው የለም። ጫካ ነው በቃ የሚያስጠላ ቦታ፣ ሴጣን የተሰበሰበበት ቦታ ነው ማለት ትችላለህ። ከዛ እንደዛ የሆነ ቀጠለ። በቃ ሁሌም ይቀጥላል። ባለ ሀብቶች ይጓዛሉ፣ ይመጣሉ፣ ጉዳያቸውን እያስፈጸሙ የኔም ጉዳይ ጎን ለጎን አለ። ሰውየው በቃ ገንዘብ መሰብሰብ ሆነ ስራው። እኔም በዛ ልክ እደበደባለሁኝ። ሲያስፈልገው ደግሞ አንድ ላይ እንተኛለን። ምንም ማለት አልችልም። እንዲህ ነው እንዲህ ነው ማለትም አልችልም። ምክንያቱም ምንም እንትን የለኝም። ከዛ እንደዛ የሆነ ቀጠለ። ከዛ በቃ ህይወት አቃተችኝ፣ ሰለችኝ። በቃ ማለት ሴት ልጅ ነህ፣ ማህፀንህ ከጥቅም ውጭ መሆን አለ ምናምን ምናምን፣ የተለያየ ሰው ነው እንትን የሚልክ። እነኚህ ደግሞ እንትኖች በጣም ከባዶች ናቸው። አፍሪካውያኖች እንደ እንትናቸው በቃ ከባዶች ናቸው።
ቆይ እኔ ያልገባኝ ማለት ነው ያ ሰውዬ ጋር ያደረገ የነበረው ነገር ከሴትዮዋ ጋር ሁሉንም ነገር ስታደርግ የነበረው ለካ ለግብሯ ለራሷ ቅያሬ ሰው እንዳንቺ ከውጭ ብሎ እያመቻቻት ነው
አዎ፣ እሷም እንደኔ ነው በፊት ስትሰቃይ የቆየችው። ለካ ግን እነሱ እኔ ሞኝነቴን አይተው ተጠቀሙብኝ። ከዛ ሰውየውን እያለቀስኩኝ ስለምነው ሌላ ሰው አንቺም እንደ እሷ ካላመጣሽ አልለቅሽም አለኝ። እንዴት ብዬ ስለው ምክንያቱም እሷ እንዳንቺ አገልጋይ ናት እና ለተለያዩ ባለሀብቶች እሸጣታለሁኝ፣ እኔም እንደምታውቂው እጫወትባታለሁኝ እና እንደዚህ ስትለምነኝ እያለቀሰኝ ስትለምነኝ ሌላ ሰው አምጪ፣ ቆንጆ ሴት አምጪና ተኪ ብያት ነው አንቺን ያመጣች ብሏል።
ልጅቷ ለካ ሲቀባበሉ የነበሩ ለራሳቸው ለግብር ሲያመቻቹ ነበር ማለት ነው።
አዎ፣ እንደዛ ነበር። ከዛ በቃ ሰለቸኝ። ቀን ከቀን ያው የምታውቀው ቅድም እንዳልኩክ ነው። ታገስኩኝ። ምንም እንትን ስለሌለኝ ታግሼ ታግሼ የሆነ ቀን ከሞትኩም ልሞት፣ እሱ እንደው ከዚህ ቤት ወጥተሽ ከ4 ወር ምናምን ከቆየሽ ትሞቻለሽ፣ ሬሳሽ ነው ተመልሶ የሚመጣው። ምክንያቱም የአንቺ ላይ የተደገመው መተት ወደ ሌላው ሰው ላይ አልሄድም አለኝ። እዛ 4 ወር ብቻ ነው ጊዜ ያለሽ፣ ምንም አይነት እንትን ብታስቢ ተመልሰሽ ትመጭና ትለምኝኛለሽ አለኝ።
ማለት እዛ ቤት አምልጠሽ ስቃዩ በረታብኝ ብለሽ ብትጠፊ በ4 ወር ውስጥ ወደዛ ተመለሰ።
አዎ። ሬሳሽ ነው የሚመለሰው ካልተመለሽ አለኝ። ከዛ የሆነ ይሁን ብዬ እኔ ብድግ ብዬ ብን ብዬ ጠፋሁ። ከዛ በጣም የሚያስጠላ ቦታ ነው ብዬ ካለው፣ ወጣ ያለ ቦታ ነው ብዬ ካለው አላውቀውም። ዝም ብዬ እየሄድኩኝ እያለ እንደ አጋጣሚ የሆኑ ትልቅ የጭነት መኪና የሚመስል አይነት መኪና መጣ። ብዙ መኪናዎች ያልፉኛል፣ እለምናለሁ፣ ያልፉኛል። ድካም አለ። በዛ ላይ እዛ ቤት ያለው tension ኦች አሉ፣ ጩኸቶች አሉ። ምግብ እንኳን እኮ ጠግበህ አትበላም። ምክንያቱም የህፃናቱ የምታየው ብዙ አይነት የሚሰቀጥጡ ጉዶች አሉ። ከዛ እየለመንኩ እየለመንኩ እያለፉኝ የሆነ የጭነት መኪና አይነት ነው ብቻ አንዳንዴ አንዳንድ ሰው ደግሞ አለ። ከዛ አቆመልኝ። አላውቀውም፣ ቋንቋ ሰማለሁኝ ግን ብዙም አይደለውም። እየተኮለታተፍኩም ቢሆን እንትን እላለሁኝ፣ እናገራለሁ። ከዛ ወዴት ነው የምትሄጁ ሲለኝ ወደ ከተማው አልኩት፣ ኡጋንዳ ከተማው ላይ አልኩትኝ። ከዛ ያው ደግሞ እሱም የሆዴን ካጫወትኩት ሌላ ጉዳት ነው አልኩኝና ያው እዛ ከተማው ላይ ከወሰደኝ በኋላ ተወኝ፣ አመሰግናለሁ አልኩትኝ። ከዛ ብስቁልቁል ብያለሁ፣ ሰው አልመስልም ምናምን ብቻ የሆነ physically ስለሳባትም ይመስለኛል የሆነች ሴትዮ እንትን አልኩኝ፣ መጠለያ አጣሁኝ። ከዛ የሆነ ንግድ ቦታ ነው ቦታው ማለት ነው። ከዛ መሸያው መምሸቱ አይቀርም፣ ድካም አለ፣ ምግብ አልበላውም ምናምን። ያው ግማሽ መንገድ ግን ያ ሰውዬ ይዞ መጥቷል። ከዛ እዛ ሱቅ ቦታ እንደ ሱፐር ማርኬት አይነት ነው። እዛ ተኝቼ እንዳለ ደክሞኛል፣ ተኝቻለሁኝ። ከዛ በንጋታው የሆነች ሴትዮ መጣች። ከዛ ምንድነሽ ምናምን ምናምን አለችኝ። ከዛ በእነሱ ቋንቋ ከዛ እሰማለሁኝ፣ ያው ተደላድሎልኝም ባላውቀው እሰማለሁኝ።
Okay፣ እዛ የተወሰነ
አዎ፣ ያው የለም እኔ ብቻ ነኝ ኢትዮጵያዊ፣ ሌላ የሚመጡት እንዳለ እነሱ ኡጋንዳዊ ናቸው። እንደዛ ነው። ከዛ እንዳለ እንትን ያለብኝን ጫናዬን እንዳለ ከአማርኛ ጋር የደባለኩ ምናምን ነገርኳትኝ። ሴትዮዋ መልካም ሰው ናት፣ ተረዳችኝ። ከዛ ባለቤቷ ከዛ ደስ የሚለው ደግሞ አንድ ልጅ፣ አንድ ሴት ልጅ ነው ያላት ሴትዮዋ ማለት ነው። እና ሰው የምትፈልግ አይነት ሰው ናት፣ መልካም ሰው ናት። እኔ በየሄድኩበት ያው በኋላ ሴጣን ይሆናሉ እንጂ መልካም ሰዎች ያጋጥሙኛል። ከዛ ለሴትዮዋ ሁሉንም ካጫወትኳት በኋላ በቃ ጣጣ የለውም፣ እኔ ጋር ትቀመጫለሽ፣ ሱቁን ትሸጫለሽ አለችኝ። ሱቁ ለካ አልፎ አልፎ ነው የሚከፈተው። ልጅቷ class አላት እና ብዙ አይከፈትም። ሴትዮዋም ሌላ ቦታ እንትን አላት። ከዛ ደስ አለኝ እንደዛ ስትለኝ ከእውነቷንም ማመን ሁላ እስከሚያቅተኝ። ከዛ ቤት class ተሰጠኝ ለብቻዬ፣ ሴትዮዋ ቤት class ተሰጥቶኝ ሱቁም በቃ እኔ ነኝ manage የማደርገው። እየተለወጠ ሄደ። በሳምንት በ15 ቀን ሱቁ እየተለወጠ ሄደ። ከዛ
ተከታታይ ቀን ሙሉ
ይዋልበታል። አዎ፣ ከዛ እንደዛ እንደዛ እየቀጠልኩኝ ልጅቷም እንደ ልጅ እንደ እህቷ ሆንኩኝ። በቃ እንደ እህቷ ነው የምታየኝ። ቋንቋውንም ለመድኩኝ። ሴትዮዋ እንደ ልጇ ነው የምታየኝ። አንድ ልጅ ስላላት በቃ ተንሰፍስፋ ነው ሁለተኛ እኔን የተቀበለችኝ። ከዛ እንደዛ እየሆነ እንደዛ እየቀጠልን እየቀጠልን እያለ በቃ እንደ ቤተሰብ ነን። Class አለኝ፣ ማታ ገባለሁ፣ ክላሴ ገብቼ ተኛለሁ። ከዛ ሁሉንም ህይወቴን ስላጫወትኳቸው የሆነ ቀን ልጅቷና እናትየዋ ለምን ጓደኛሽ ወደዚህ አይመጣም አሉኝ። አዎ፣ አዲስ አበባ ያለው፣ ኢትዮጵያ ያለው።
አንቺም ተመቻችቶልሽ ተደላድሎ ከእነሱ ጋር እንደ ቤተሰብ
አዎ፣ like እንደ family ነን። አዎ፣ አንድ ወር ምናምን እንደቆየው በቃ እኔ ተመቸኛ። ያው የሆነ ሰውነትክ ስለተጎሳቆለ ነው እንጂ በቃ ወደ በፊቷ ወደ ልጅነቴ ተመለስኩኝ። ህይወቴ ምናምን ተስተካከለ። ከዛ በጣም በጣም ከምል በላይ በጣም መልካም ሰዎች ናቸው። ከዛ በጣም ደስ አለኝ። ምክንያቱም እዚህ ሆኜ ለእሱ የገባሁለት ቃል እወስድሃለሁ እኔም ህይወቴ ከተስተካከለ አይነት ነው። ከዛ እሺ ያልኳችሁ ደስ አለኝ ፈንድቄ። ከዛ ደወልኩለት፣ ስልክ ፈላልጌ ደወልኩለትኝ እንደዚህ እንደዚህ ስለው እሱም ደስ አለው። ወዲያው አፋጠኑለትና process ኡ አለቀ። ወሰዱት፣ እሱን ወሰዱት።
ወደ አንቺ ጋር መጣ።
አዎ መጣ፣ ወደኛ ጋር መጣ። ከዛ እንደዛ ሆኖ በቃ ደስ የሚል ህይወት ቤት እንትን ቤት ሰጡን። ቤታችን ተሟላ።
ሁሉ ነገር ሲሆን ያ ጠንቋዩ በ4 ወር ጊዜ ውስጥ ብትመለሽ እንደዚህ እንደዚህ ነገር ይገጥምሻል ምናምን ይሄ 4 ወር ባልሞላ ጊዜ ውስጥ ነው እነዚህ
ካልተመለሽ ይህ ሁሉ የሚስተካከለው። አዎ፣ በቃ 2 ወር እንደዛ እሱ እስከሚመጣ 2 ወር ሆነኝ። እዛ እስከሚመጣ ወር ከምናምን በቃ እሱ መጥቶ የሆነ የሆነ ጊዜ እስከሚቆይ 2 ወር ሆነ። እሱም ተላመደ። እቃ ምናምን ሲላክ እንትን delivery ምናምን ሲላክ አዎ እሱን ይሰጣል ምናምን፣ ሱቅ የሚገባ የሚወጣም በቃ እንደዛ አይነት በቃ ህይወታችን life ኣችን ተለወጠ ማለት ትችላለህ። ልጅቷና እኔ የሆነ ጊዜ እንትን class አቆም አለቀና
ወደ ዋናው ወደ ሰዎቹ ቤት ገባ ወይስ ለብቻችሁ ለእናንተ ሌላ ነገር ያደረጋችሁ መኖሪያ ቤት ላይ አብራችሁ?
ምን ቤታቸው ትልቅ ነው እና እዛ ግቢ ውስጥ ሌላ መኖሪያ ቤት አለ ተሰጠን። እሱን ተሰጠ ሙሉ ቤት እቃ ሟልታ ሰጠችን ሴትዮዋ። በቃ like እንደ እናት ናት ማለት ትችላለህ። ከዛው ግቢ ውስጥ ነው የተሰጠን። ከዛ እሱም እዛው ነው የሚውለው። እኔና ልጅቷ shift ሆነን ማለት በቃ እንደ እህቴ ናት ልጅቷ፣ እንደ እህቴ ስለሆነች እኔና እሷ shift አንዳችን ቆይተን ከገባን አንዳችን ቀስ ብለን ነው የምንገባው። አንዳችን በጠዋት ከከፈትን የአይነት እንትን class ም አለቀ የልጅቷ በቃ እንትኑ ሱቁ እየተለወጠ ስለሆነ በጣም ደስተኛ ሆነ። ሴትዮዋ ትርፋማ ሆነች በዛችው ጊዜ ውስጥ ማለት ነው። ከዛ እንደዛ ሆኖ እያለ like እኔ ቤተሰቦቼ ብዬ ነው ማስበው። ከዛ ከዕለታት አንድ ቀን እሱ እዛው ነው ውሎውም ምኑ ምኑም እዛው ነው። ማታ ብቻ ነው ለመኝታ የሚገባው። በቃ እየተለወጥን ሄድን። በዚቹ ጊዜ እንዴት ልትል ትችላለህ? ግን ያው አንዳንዴ ሲስተካከልልክ እንደዛ ሆነ። ከዛ የሆነ ጊዜ እኔ እንደ አጋጣሚ ቤት ቆየሁኝና ወደ ስራ ቦታ ሲሄድ ከዛ ስንት ህይወቴን ያመሰቃቀልኩለት ሰው ሰው ነው ብዬ ለእሱ ብዙ መስዋዕት የከፈልኩለት ሰው ከልጅቷ ጋር ከሴትዮዋ ልጅ ጋር
ከሴትዮዋ ልጅ ጋር ምን?
ከሴትዮዋ ልጅ ጋር ተኝቶ አገኘኋቸው።
እንዴት እንደዚህ ሊሆን ይችላል? ማለት እዛ በአጭር ጊዜ ውስጥ ተግባብቶ ከአንቺ ጋር ለአመታት ለዘመናት ያ ሁሉ መስዋዕት የተከፋፈላችሁለትን ፍቅር፣ ያ ሁሉ ነገር የሆንሽለትን፣ ያ ሁሉ ነገር ለአንቺ የሆነልሽን እስር ቤት እስከ መግባት፣ ጎዳና እስከ መውጣት፣ ህይወቱን እስከ ማበላሸት ድረስ የደረሰልሽን ያ ሁሉ ነገር ረስቶ ከሌላ ሰው ጋር እንደዚህ
ብዙ ብዙ መስዋዕት ከሌላ ሰው ጋር መርፌና ክር ሆነው አገኘኋቸው።
ከሴትዮዋ ልጅ ጋር ማለት ነው።
ከሴትዮዋ ልጅ ጋር።
ምን ያህል እንደምታፈቅሪ ምን ያህል እንደምትወጂው ነግረሻታል።
ታውቃለች። ሁሉንም ያውቃሉ። ለዛም ነው ውሰጂው እናምጣው ያሉኝ። ከዛ እንዳላየ አይቼ ምክንያቱም ወደዋለሁኝ ብዙ መስዋዕትም ከፍዬለታለሁኝ። እንዳላየ አይቼ አለፍኩት አልቅሼ። አመሰግናለሁ። ከዛ እነሱ አላዩኝም በሰዓቱ፣ እኔ ግን አይቻቸዋለሁ። እንዳላየ አይቼ አለፍኳቸው፣ አለቀስኩኝ።
ማለት ያ ነገር እየፈጸሙ ስታያቸው ሄደሽ ዘለሽ አልያዝ ማለት መጥፎ ነገሮችን አላደረግሽም?
አይ ምንም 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 አላደረኩም። ምክንያቱም እዛ ከህይወታችን እንደሚበላሽ አውቃለሁ። ሲቀጥል ደግሞ እሱን ከመውደዴም አንጻር ምንም እንዲሆን አልፈለግኩም። በቃ እንዳላየ አይቼ ብቻ ማለፍ ነው ያሰብኩትኝ። ምክንያቱም ከዛ ቤት ከወጣን አሁንም ህይወቴም እንደሚመሰቃቀል አውቀዋለሁ። እዛ ጠንቋዩ ያለኝም ጉድ ስላለ በቃ ሄድኩኝ፣ ወጣሁኝና አለቀስኩኝ። ቁጭ ብዬ ቶይሌት አልቅሼ ተመልሼ መጣሁኝ። ያው ማልቀስ ያስታውቃል። እነሱ ምንም እንዳልሆነ አስመስለው ምን ሆነሽ ነው እናት ምናምን አለኝ። አይ ዝም ብዬ መንገድ ላይ ስመጣ እንዳጋጣሚ ታክሲ ውስጥ የኔ አይነት ህይወት ያጋጠማት ልጅ አይነት ሰምቼ ታሪኩ በጣም ስላሳዘነኝ ነው ምናምን አልኩትኝ። ከዛ በቃ ውስጥን ያማል። አውጥተክም ለማንም አተነፍሰውም። እዛ ጋር ማንም የለክም። ከዛ ማንም የሚሰማኝና አዳማጭ እንደሌለኝ አውቃለሁኝ። ከዛ ያው ሁሉም ውሾች አይደሉ፣ አንድ አይነት ቆሻሾች አይደሉ። እኔ ለሱ ብዬ ስንት መስዋዕት እንዳልከፈልኩኝ ህይወቴን በሽታ ላይ ወድቄ ታውቃለህ። ከውጭም የተመለስኩበት ለሱ ብዬ ነው በሽታ ላይ ወደቅኩት። ከዛ በስንተኛው ቀን ተመልሶ አሁንም ከእናቱ ጋር።
ተኝቶ አገኘሁት። ይህ ውሻ።
ማለት ቆይ አልገባኝም። ከሴትዮዋ ልጅ ጋር አንቺ እንደ እህት ከምታያት ጋር ተኝቶ ካገኘሽው በኋላ ከእናትየው ጋር በሌላ ጊዜም ደግሞ ከእናትየው ጋር
አዎ፣ አንድ አይነት ናቸው። ሁሉም አንድ አይነት አረመኔ ቆሻሾች ናቸው። እኔ ለሱ ያልከፈልኩት መስዋዕት የለም። እሱ ግን እንደዛ አደረገ።
እያልሽኝ ያለሽው ከእናትም ከልጅም ጋር የ sexual ግንኙነት አለው?
አዎ፣ ምንም ሳይመስለው፣ ምንም ሳይመስለው፣ ምንም ሳይመስለው ህይወቴን ሁሉ አመሰቃቀለው።
አይዞሽ፣ አይዞሽ።
እኔ ለእሱ ብዙ ነበር የከፈልኩት። እሱ ግን በምላሹ ለእኔ ሰጠኝ። ከዛ አልቻልኩም። በቃ ከእናትየዋ ጋር ተኝቶ እዛ ቤት አገኘሁት። ከልጅቷ ጋር እዛ ስራ ቦታ ነበረ። ከእናትየዋ ጋር ግን እቤት ውስጥ የራሷ መኝታ ቤት ነበረ ያገኘኋቸው። በቃ መኝታ ክላሴ ገብቼ አለቀስኩ። ምንም ሳልል ምንም ሳልፈልግ ተነስቼ ወጣሁ። ወዴት እንደሚሄድ አላውቅም። ዝም ብዬ እግሬ ወደ ወሰደኝ ነበር የሚሄደው።
ያንን ነገር በተመለከትሽ ጊዜ መቋቋም አልቻልኩም።
አልቻልኩም። አዎ፣ ምክንያቱም እኔ ለፈተና ነው እንዴ የተፈጠርኩት ብዬ በቃ ሰለቸኝ። የዛን ጊዜ እንደው ቢሳካልኝ መኪና ስር ብገባ ራሱ በጣም ደስተኛ ነበርኩኝ። ቢያውቀው ለሱ ነበር ህይወቴ መስዋዕትነት ያደረግኩት፣ ግን እሱ አልገባውም። ከሀዲ ልክስክስ ውሻ ነው። ከዛ ቤት ሮጬ ወጣሁኝ። ወዴት እንደሚሄድ አላውቅም። ከዛ ዝም ብዬ እየሄድኩኝ እያለ መሀል መንገድ ላይ ስደርስ ከራሴ ጋር ተጨቃጨቅኩኝ። ምን ማድረግ አለብሽ ብዬ ከራሴ ጋር ካወራሁኝ በኋላ ግዴታ እዛ ጠንቋይ ቤት ተመልሼ መሄድ አለብኝ።
ጠንቋይ ጋር መሄድ ተመልሼ ለምንድን ነበር እንደዛ
ጠንቋይ ቤት መሄድ ያለብኝ? ምክንያቱም እኔ ለዛ ለከሃዲ ብዙ መስዋዕት እንደከፈልኩለት አጫውቼ ያለውኝ ህይወቴን እስከ ማጣት ብዙ ብዙ የማይሆነውን ሆኜለት ብዙ ሲደረግ እዛ አይቻለሁ። ጠንቋይ ቤት ሰው ማሳበድ ከፈለክ ማሳበድ ይቻላል ብዬ ካለው፣ ገንዘብም ከፈለክ እንደዛው ብዬ ካለው፣ ቅድም ላይ ግዴታ አንቺ ከላሽ ላይ ይሄ ነገር እንዲነሳልሽ በአንቺ ቦታም ሰው መምጣት አለበት ብሎኛል ጠንቋዩ ብዬ ካለው።
በምትክሽ ያቺ ሴትዮ ቀይራሽ ነበር የሄደችው አንቺ። ስለዚህ አንቺን ደግሞ ሌላ ሰው ትቀይሪያለሽ ብሎ ነግሮሽ ነበር።
አዎ።
እና ምን አደረገ?
ታልቀየርሽ ህይወትሽ ይጠፋል፣ ህይወትሽ ያልፋል ብሎኛል። የተሰጠኝም ጊዜ ያቺ ጊዜ ናት። ቀኑም እየደረሰኝ ስለሆነ ለሁለት ነገር ብዬ እዛ ጠንቋይ ጋር ተመልሼ ሄድኩኝ። አንደኛ ያን ከሃዲ በቃ ከህይወቴ ከአይምሮ የማስወጥቼ ማበድ አለበት ብዬ ወሰንኩኝ። በቃ እጄ የዛ ለጠንቋዩ እንዲያብድ እነግረዋለሁኝ ብዬ ወሰንኩኝ። ሁለተኛ ደግሞ ያችን የሴትዮዋ ልጅ በእኔ ቦታ እንድትተካ የሴትዮዋ ልጅ መውሰድ አለብኝ ብዬ አሰብኩኝ። ከዛ የሴትዮዋ ልጅ እንደምንም አሳግቼ እዛ ጠንቋዩ ከወሰድኳት እኔ ላይ ያለውን መተት እንዳለ ወደ ልጅቷ እንዲመለስ አደረግኩኝ። ምክንያቱም በእኔ ተጫውተዋል። በእኔ እንደተጫወቱ እኔም በቃ ህይወቴን ማስተካከል ምንም እንደሌለኝና ማንም እንደሌለኝ ገባኝ። እንደዛም ሆኖ ግን እነሱ ሁለቱ እናትና የኔ ጓደኛ ተብዬው ባልም ተብዬው የልጅነት ህይወቴን የሰጠው ብዙ ህይወቴን ያመሰቃቀልኩለት ሰውዬ ምንም አልመሰላቸው። አሁንም life ኣቸውን ይኮመኩማሉ።
እያልሽኝ ያለሽ በአንቺ ቦታ አንቺን ለማሰሬ እዛ ሰው ጋር የሴትዮዋን ልጅ ማለትም ቀየርሻት ማለት ነው።
አዎ፣ ምንም አማራጭ ስለሌለኝ በቃ በቀልም በበቀል ነው ብዬ እሾህን በሾክ ነው በሚለው ልጅቷን ወሰድኩ፣ አሳግቼ ወሰድኳት።
ከዛ እኔ ላይ ያለው ድግምት ወደ ልጅቷ መጣ። እኔ ነፃ ሰው ሆንኩኝ። እንደዛ ከሆነ ነፃ ትሆኛለሽ ብሎኛል። በአንቺ ቦታ ሌላ ሰው ካመጣሽ ልጅቷ ምንም አትልም፣ ለክፉ አትሰጥም። ምክንያቱም በእኔ እድሜ ያለችው ደህና ናት፣ ራሷን የማይጠበቀች ልጅ ስለሆነች ተፈላጊነት አላት።
እንደው ለመውቀስ ያህል አይደለም፣ ሌላ አማራጭ ግን መፈለግ አይሻልም?
በቃ በሰዓቱ አዎ ማለት መጥፎ ነው ያደረግኩትኝ፣ ግን ለእኔ የታየኝ በሰዓቱ እሾህን በሾክ ነው የሚለው ነው። ምክንያቱም እኔ የቆሰልኩት ቁስለት ሰው የፈለገውን ማለት ይችላል፣ ግን አስበው።
ምን ላይ ሁኔታ ላይ ነው አሁን ያለችበት ሁኔታ ታውቂያለሽ?
እዛው ጠንቋዩ ጋር እንዳለች ነው የማውቀው። ከዛ እናትና የእኔ ባል ተብዬው በቃ ሹሺ ግዳም ይላሉ። የልጅቷ መጥፋት ለእነሱ ምንም ሆነ ምንም አልተሰማቸውም። በቃ እንደ አዲስ ሆነ። እሱ ምንም አልታየውም።
አንቺ እንዳደረግሽውም አላወቁም ይሄንን ነገር እንደጠፋች።
ምንም በቃ መፈለጉን አቁመው እነሱ እንደ አዲስ ህይወታቸው መቀጠል ሆነ። ከዛ አሁንም ቆሰልኩኝ፣ በሰልኩኝ።
አንቺ ጋር መጥቶ ምናምን የሚያሳየው act ምንድን ነበር? ወይስ አንቺ ሙሉ ለሙሉ ትቶ ነው ወደ አሰሪሽ እናት ጋር የሚሄደው?
በኋላ ላይ ሙሉ ለሙሉ በቃ እኔን ረሳኝ። ገንዘብ ከዛው እሱ ተለወጠ። ያንን ያሳለፍነው ህይወት የድህነት ጊዜ፣ ያ ጎዳና ላይ የወደቅንበት ሁሉም ለእሱ የተከፈለ መስዋዕት፣ እሱ ለእኔ የከፈለው መስዋዕት ለእሱ በቃ ምንም ሆነ፣ በቃ ቀላል ሆነ።
ከክፍለ ሀገር ቤተሰብ አረብ ሀገር፣ የተለያዩ የሰው ቤቶች፣ በተለያየ አይነት ነገር ላይ እርስ በራሳችሁ እሱም ለአንቺ ሲል የታሰረውን፣ ሲሰርቅ የተደበደበውን፣ ውጭ ላይ ያደረውን በጠቅላላ ተረሳ ማለት ነው።
ምንም ምንም በቃ ተረሳ፣ ተረሳ ሁሉ ነገር። ከዛ መኪና ይዞ ምናምን ይበልጥ ሆት ሆንኩኝ። በቃ እኔ ተቀየርኩኝ። ምክንያቱም እማላቀው አበበ ሆነ፣ እማላቀው ሰው፣ ያ መስዋዕት የከፈልኩለት ሰው አይደለም። እኔንም ረሳኝ። ያቺ ልጅቷ መጥፋቷን ረሷት። ከዛ በቃ ምንድን ነው ሌላ አማራጭ ያለሽ? እኔን ሰው ሀገር አምጥቶኝ እንደዚህ ሆኛለሁኝ። በእኔ የተነሳ ነው እሱም የመጣው። እኔ ነኝ መንገድ የሆንኩለት፣ ቢያውቀው ድልድይ የሆንኩለት ማለት እኔን ቢያውቀው መቼም እንደማይከዳኝ ነበር የሚያውቀው። ታውቃለህ፣ ለእሱ ብዬ ተመላላሽ ስሰራ በሽታ ላይ እንደወደቅኩኝ ብዙ መስዋዕትነት እንደከፈልኩኝ አጫውቻለሁ። ግን እሱ ባለመኪና ሆነ ምናምን በቃ ሰውን ጤፍ የለም ገንዘብ ሲመጣለት ከዛ በቃ እሰራልሃለሁ አልኩት። አዎ አውቃለሁኝ የማይሆን ነው የወሰንኩት፣ ግን በሰዓቱ ውስጤ እንትን የመጣብኝ ይሄ ነው። ከዛ አሁን ድጋሚ ሰውየው ጋር ሄድኩኝና ያለውን ሁኔታ እንዳለ መከፈል ያለበት ያው እዛም ትንሽ ገንዘብ ይሻለኝ ሴትዮዋ ጋር ተቀምጬ ተከፈልክ ምንም ምንም ከማለት ሰውየው
ጥንቁልና ላይ ያሉት ድግምት ደጋሚዎቹ ከከፈልሽ
ምንም ግደልልኝ ካልከውም ወዲያው ይገልልሃል።
ከባዕድ አምልኮ ጋር በተያያዘ።
አዎ። ከዛ በቃ እንደዚህ እንደዚህ አይነት ሰው አለ፣ ስሙን ከነአባቱ ነገርኩት። ምን እንዲሆንልሽ ነው የምትፈልገው? እንዲያብድልኝ አልኩት። ከዛ
ማለት ይሄ ፍቅረኛሽ የምታክል እንደ ዓይንሽ ብሌን የምታየው አንድ ቀንም እንኳን ተኮሳትረሽ ወይም ደግሞ ለሱ ብለሽ ቤተሰብ የተውሽለት
ቤተሰብ የተውኩለት በሽታ ላይ የወደኩበትን ምክንያት እንኳን ሳልነግረው እሱ እኔን በሌላ ሴት መለወጡ በጣም አመመኝ፣ አቆሰለኝ። አንተ ብትሆን ማለት ሁሉም የራሱ የሚወስነው ውሳኔ አለ። እኔ ግን በሰዓቱ የታየኝ ያ ውሳኔ ነው። ከዛ ለሰውየው ስነግረው ገንዘብ ነው የሚፈልገው ሰውዬ፣ ትናንትና ማውጣት ነው፣ ትናንት ማውቃት ልጅ ናት ብሎ ምናምን ብሎ የሚል ሳይንስ ምናምን እሱ ጋር የለም። በቃ እንደዚህ አይነት ጨዋታ። ከዛ ወዲያው ልጁ አበደ።
ማለት ፍቅረኛሽ ያ ሁሉ እንዳልሽኝም ከሆነ በጣም በህይወቴ ከሰማኋቸው ታሪኮች በጠቅላላ፣ በህይወቴ ካጋጠሙኝ ሰዎች በጠቅላላ በጣም ከባድና አሳዛኝ ነገር ይመስለኛል። ማለት ያን ፍቅረኛሽን እንደ ዓይንሽ ብለሽ የምትሳሳለትን እናትሽን፣ አባትሽን፣ ቤተሰቦችን ሁሉ የተውሽለት፣ ከሰውነት ጎዳና ያወጣሽለት፣ በየሰው ቤት ያ ሁሉ የቆሰልሽ የታመምሽለት መጨረሻ ላይ በአንቺ እጅ አበደ ማለት ነው።
አበደ። አዎ።
የሰው ሀገር ላይ ማለት ነው።
ሰው ሀገር አበደ። ከጊዜ ወደ ጊዜ በቃ ቆሻሻ መልቀም እንትን ሆነ። እኔም እሱን አላይም ብዬ ተነስቼ ወደዚህ ኢትዮጵያ ተመልሼ የመጣሁ። ግን ኢትዮጵያ ተመልሼ መጥቼ ውስጤ ሰላም አላገኘም። ቀን ከቀን እኔ ከእሱ ካበደው በላይ እኔ እያበድኩኝ ነው። ምክንያቱም እሱን ከውስጤ ላወጣው አልቻልኩም። ትናንትና ያሳለፍናቸው ህይወቶች፣ ትናንትና ያሳለፍናቸው ነገሮች፣ ሲቀጥል ደግሞ ዛሬ ላይ ያለበት ህይወት እኔ ካበደው እሱ ካበደው በላይ እኔን ሊያሳብደኝ ነው።
በእውነት በጣም አሳዛኝ።
አልቻልኩም፣ አልቻልኩም። እዚህ መጥቼ አልቻልኩም። ከአእምሮ ሊወጣ አልቻለም። ያሳለፍኳቸው ጊዜያት ምኖች፣ ሁሉ ነገሮች እሱ አንዱን ይዞታል አብዷል። እኔ ግን ሳላብድ እያበድኩኝ ነው። ለአንዴና ለመጨረሻ እናንተ ከሰማችሁኝ ለሰውም ይጠቅማል ያስተምራልም ካላችሁ ቅድም እንዳልኩ እንድትሰሙኝ ነው የምፈልገው ብዬ ካለሁ።
ማለት ታሪክሽ ሰምተናል ምናምን፣ ማለት እኔ በጭንቅላቴ እንኳን ለመሳል በጣም ማለት በጣም የከበደኝና በጣም የሚያሳዝን፣ በእውነት እኔ በህይወቴ ከገጠመኝ ነገሮች ሁሉ በጣም ከባዱ ነገር፣ በጣም አሳዛኝ ነው። ምን እስኪ እንዳደረግልሽ ትፈልጊያለሽ? ምን ባደረግልሽ ነገሮችን ማስተካከል የምችል ይመስልሻል?
እኔ ከወዲያ ምንም ነገር የሚስተካከልልኝ፣ ምክንያቱም ህይወቴ በጣም ተበለሻሽቷል። አንደኛ የራሴን ማጥፋት ነው የምፈልገው። እንደኔ ለተጎዱ እንደኔ ለሆኑ እህቶቼ ይጠቅማል ካልክ ማስተላለፍ ትችላለህ። ግን አንደኛ ህይወቴን አጠፋለሁ። የማይሆን ከሆነ ደግሞ ተመልሼ ሄጄ በቃ ለዛ ለጠንቋይ አገልጋይ ሆኜ መቀመጥ ነው የምፈልገው። ምክንያቱም እኔ ከቆሙትና ከሞቱት ከቆሙት በታች ከሞቱት በላይ ነው ያለሁት። ምክንያቱም የዛ ልጅ ህይወት ሁሌም ህሊናዬን እየመጣ እየወቀሰኝ ነው።
በጣም የደረሰብሽ ነገር የሆንሽው ነገር በጠቅላላ እጅግ እባክሽ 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 በቃ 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 እባክሽ። ይኸውልሽ አሁን የሆኑት ነገሮች ሆነዋል፣ የተፈጠሩት ነገሮች ተፈጥረዋል። ያንቺ ራስሽን ማጥፋት ማንንም አይጠቅምም፣ አንቺንም የሚጎዳ ነገር ነው የሆነው። ቤተሰቦችሽም ደግሞ እንደዚህ መሆንሽን ቢያውቁ እና መጨረሻሽም ደግሞ በእንደዚህ አይነት በአሳዛኝ ሁኔታ ህይወትሽ አልፎ ይሄ ለብዙ ሰው ለሁሉም ሰው በጣም ከባድ ሐዘን እና ከባድ የሆነ ስቃይ ነው የሚሆነው። እና ባይሆን ተነጋግረን መፍትሄዎችን በምንፈልግበት ሁኔታ ማለትም የፍቅረኛሽ ጉዳይ ከሆነ ያለፉት ነገሮች ሁሉ አልፈው ፍቅረኛሽ አሁን በህይወት አለ። ነገር ግን አይምሮ ነው ልክ ያልሆነው ከዛ ከድግምት ጋር ምናምን በተያያዘ እና ያ ነገር ሰላም እየነሳሽ ከሆነ ያ ነገር መቋቋም አቅቶሽ ነው ብዬ አስባለሁ።
ሰላም ነስቶኛል
እና ያንን ሰው እኛ በየሀገሩም በተለያዩ ቦታዎችም የተወሰኑ ሰዎች አሉና አግኝተው እሱ መታከም መዳን የሚችልበትን ሁኔታ ማመቻቸት የምንችል ከሆነ፣ ወደ ሀገሩ መመለስ የምንችል ከሆነ የራሳችንን የሆነ አስተዋጽኦ የምናደርገው ነገር ይኖራል። አንቺም ደግሞ ጤናሽን እንድታገኝ የተለያዩ ይህንንም ዩቲዩብ ይህንንም ፕሮግራም እየተከታተሉ ያሉ ሰዎች ይኖራሉ በየዓለሙና እነዛም ሰዎች አንቺን እንዲረዱሽ እንዲያግዙሽ ያው comment ላይ ሀሳብ አስተያየቶቻችሁንም share እየጻፋችሁ share ም ደግሞ አድርጋችሁ ሌሎች ሰዎች ጋር ብዙ ሰዎች ጋር እንዲደርስም ደግሞ ይሄ ቪዲዮ እባካችሁ ሊረዷት ሊያግዟት የሚችሉ ሰዎች ይኖራሉ ብዬ አስባለሁ። እና ብዙ ሰው ጋር ተደራሽ እንዲሆን ይህን ቪዲዮ share እያደረጋችሁ የምትረዷት ልታግዟት የምትፈልጉ ሰዎች ካላችሁ ደግሞ አናግሩን፣ comment አድርጉልን እና በቀጥታም ደግሞ የእሷን አድራሻ እናስቀምጥላችኋለን። እሷንም መርዳት የምትችሉበትን ሁኔታ እናመቻቻለን። ነገር ግን አሁን ላይ መፍትሄው አንቺ እዛ ጠንቋይ፣ እዛ ባዕድ አምልኮ፣ እዛ የሰው ሀገር ላይ ሄደሽ እንደ አንድ ኢትዮጵያዊ ወንድ፣ እንደ ወንድም እና ደግሞ እንደ አንድም ጋዜጠኛ ይሄ በጣም ለእኔ ጥሩ ሁኔታ ወይም ደግሞ መጥፎ ውሳኔ ነው ብዬ አስባለሁ እና የተገባም ነገር በፍጹም፣ እንዴ ብቻ አዳምጪ።
አሁን ካለሁበት አይብስም። ህሊናዬን ሽጬ ነው እየኖርኩ ያለሁት።
አዎ፣ እስካሁንም በአንቺ መንገድ ሄደሽ ነገሮች የተስተካከሉ አሉ፣ የተበላሹ አሉ። አሁን እዚህ ላይ ደርሰሻል። አሁን ደግሞ ወገን አለሽ፣ ህዝብ አለሽ፣ ኢትዮጵያ ውስጥ ነው ያለሽው። ችግርሽን አካፍለሽናል። አሁን ደግሞ በእኛ መንገድ ማድረግ የምንችለውን ነገር እናደርጋለን። ወደዛም ወደ ዩጋንዳ ዋና ከተማ ካምፓላ ይመስለኛል ባልሳሳት፣ ከተሳሳት ይቅርታ ተመልካቾች፣ ወደ ካምፓላም ዋና ከተማ ላይ ነው የሚገኘው ብለሽኛል፣ ባለቤትሽ ፍቅረኛሽ ማለት ነው። እሱንም ወደ ጤናው መመለስ የምንችልበትን ሕክምናም አብራችሁ ሁኑም አትሆኑ የሚገባው ነገር ነው የሆነው፣ ያደረገው የሚገባው ነገር ነው። እሱ አይደለም ዋናው ነገር። ዋናው ነገር አሁን አንቺ ጸጽቶሻል፣ የተፈጠሩት ነገሮች ደስ የሚሉ አይደሉም እና ከዚህ ሁሉ ስቃይ በኋላ ሌላ ስቃይ ውስጥ እንድትገቢ ተመልሼ እዛ ጠንቋይ ጋር እንድትሄጂም አላደርግም፣ ራስሽንም እንድትጠፊም አላደርግም። መርዳት ማገዝ በሚገባን መልኩ እናግዝሻለን። ጤናሽንም ከዛሬ ጀምሮ ክትትል የምታገኝበት መንገድንም አንቺንም የሚረዱ ሰዎችንም ተቋማትንም በማስተባበር ለማገዝ ለመርዳት እንሞክራለን። ሌላኛው ደግሞ እንዳልኩሽም እዛ ካምፓላ በመሄድ ድረስ በመሄድ የአንቺ ጤንነት ሲመለስ መጀመሪያ የአንቺ ጤንነት ላይ በደንብ እንስራ፣ አንቺን መርዳት ማገዝ የምንችልበት ነገር ላይ እንሰራና አንቺ በትክክለኛ ሁኔታ ላይ ስትሆኚ ወደ ፍቅረኛሽ ደግሞ በመሄድ እሱ ወደ ኢትዮጵያ ማምጣት የምንችልበት ሁኔታ ካለ እዚህ ኢትዮጵያ መጥቶ ሕክምናውን መከታተል የሚችልበት ነገር እንፈጥራለን። ካልሆነ ደግሞ እዛውም ሀገር ላይ መከታተል የሚያስፈልጉትን ጤንነቱ የሚመለስበትን ነገር እናመቻቻለን። ምክንያቱም የእሱ ሰላም መሆን አሁን ላይ ሳስበው ራስሽን እንደ ተጠያቂነት እየቆጠርሽ ስለሆነ ለተፈጠረው ነገር ሰላም እየነሳሽ ስለሆነ።
አዎ፣ ለዛ ነው መሞትም የምፈልገው። እኔ በቅቶኛል።
መሞትም አያስፈልግም። ከዚህ በላይ ማሰቃየትም አያስፈልግም። አንቺም የምትፈልጊያቸውን በቻልነው አቅም ሁሉ እንረዳሻለን። ከዚህ በኋላ የእኛን ትብብር እገዛ ታገኛለሽ። ተመልካቾችም ይህንን ፕሮግራም እየተከታተሉ ያሉ እገዛ ያደርጉልሻል። ስለዚህ ከዚህ በኋላ እኔን ነው የምታዳምጪው። እሺ እባክሽ፣ እሺ እባክሽ፣ እሺ። እና አሁን ያለችበትን ሁኔታ ነገሮች ደግሞ ትንሽ ማጤንም ስለሚፈልግ እንግዲህ ተመልካቾቻችን ታሪኮቻችንን የሰማችሁትን አይነት ይመስል ነበር። እጅግ በጣም አሳዛኝ አሳማሚ ነው። እሷም ደግሞ በቅን ልቧ ከኔ ህይወት የምትማሩበት ነገር ካለ፣ ከኔ ህይወት አስተማሪና እናንተንም ደግሞ እንደዚህ አይነት ችግር ውስጥ እንደዚህ አይነት ከባድ ሁኔታ ውስጥ ትክክል ያልሆነ ውሳኔ እንዳትወስኑ የሚያደርጋችሁ ሰው ያጣችሁ ሰዎች ካላችሁ በራሳችሁ በስሜታዊነት ከመወሰናችሁ በፊት የምታማክሩት የምታናግሩት ሰው ሊኖር ይገባል በማለት እኛ ጋር ድረስ መታ የኔ ታሪክ አስተማሪ ከሆነ እባካችሁ ትምህርት ተማሩበት፣ የኔ ታሪክ አስተማሪ ነው ብላ እዚህ ድረስ መጣለች። እውነቱን ለመናገር ከሆነ በህይወቴ ካየኋቸው ሁሉ አሳዛኝ ጉዳዮች የበለጠው አሳዛኙ ነው እና ማድረግ የምንችለው ነገር ካለ እኛም ልንረዳት ልናግዛት በዚሁ አጋጣሚ ቃል እንገባለን። እናንተም የተለመደው ትብብራችሁን ታደርጉልናላችሁ። ሀሳብ አስተያየቶቻችሁን comment ላይ ማስቀምጡልን። Like፣ share፣ subscribe በማድረግ ብዙ ሰው ጋር ተደራሽ እንዲሆን ይሄ ጉዳይ አድርጉ። ያው ይህንን ነገር የተለያዩ ሰዎች ጋር እንዲደርስ ብታደርጉ ትልቅ እርዳታ ነው ብዬ አስባለሁ ለእሷ። ምክንያቱም ሊረዳት የሚችል አንድ ሰው ጋር ይደርሳል ብዬ አስባለሁ። እና ተመልካቾቻችን እኔ በጣም ልቤ ተነክቷል፣ በጣም ልቤ ተሰብሯል። የቻልኩትን ነገር ላደርግላት ዝግጁ ነኝ። እናንተም ደግሞ በደንብ የጥሞና ጊዜ ወስዳችሁ ማድረግ ያለብንን ነገር supportive ሀሳብን ደጋፊ ሀሳብን ካላችሁ comment አድርጉልን። በሚቀጥለው ደግሞ የደረሰችበትን ሁኔታ በምን አይነት ሁኔታ እንዳለች ነገ ከነገ ወዲያም ከኛ እርዳታ በኋላ በምንደርስበትን ነገር የምናሳውቃችሁ ይሆናል። አመት ይፍጅ ወራት ይፍጅ ወደ ትክክለኛ ቦታ ሳናደርስ አንተዋትም። እናንተ ግን ከዚህ ቪዲዮ ብዙ የተማራችሁበት ነገር እንዳለ ተስፋ እናደርጋለን። ለፕሮግራማችን አዲስ ከሆናችሁ፣ ለቻናላችን አዲስ ከሆናችሁ subscribe አድርጉ። የነባር ደግሞ ቤተሰቦቻችን comment፣ like፣ share፣ subscribe ን ተጨማሪ ለሰዎችም እንዲደርስ በማድረግ ተባበሩን። ምክንያቱም ብዙ ሰው እንደዚህ የሚያወራው የሚተነፍሰው የሌለው ሰው የሌላቸው ሰዎች አሉና እነሱ ሰዎች መጥተው እኛ ጋር ማውራት ይችላሉ። ሁላችሁም ማውራት ትችላላችሁ። እዚህ እናዳምጣችኋለን። ማገዝ በምንችለው መልኩም እናግዛችኋለን። አሁን ወሬ ሳላበዛ ያለችበትን ሁኔታ ጥሩ ስላልሆነ ጭምር አንዳንድ ገዞችን ለማድረግ እኔ በዚሁ እሰናበታችኋለሁ። እንዳልኳቸው ሀሳብ አስተያየቶቻችሁን አስቀምጡልን። በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም። አይዞሽ፣ አይዞሽ።